አርሶ አደር ቤርጎዋ 80፣ አርሶ አደር ካሽኪት ካርቤላና አርሶ አደር ሻምበልጋኒ በሰጡት አስተያየት በየዓመቱ በሚያከናውኑት የተፋሰስ ልማት ስራ የአፈር ለምነት ከመጠበቅ ባለፈ በምርታቸው ላይ የተሻለ ውጤት እያዩ መምጣታቸውን ተናግረዋል። አርሶ አደሮቹ ከዚህ ቀደም በአካባቢያቸው በጎርፍ የተሸረሸሩና የተጎዱ መሬቶችን በተፈጥሮ ሀብት ልማት ጥበቃ ስራው ተለይተው በመስራታቸው የተሻለ ውጤት ማግኘት መቻላቸውን ገልጸው በቀጣይም ስራውን አጠናክረው እንደሚቀጥሉም ገልጸዋል። የወረዳው ግብርና ልማት ጽሕፈት ቤት ኃላፊ አቶ ብርሃኑ ዶማ እንደተናገሩት የአርሶ አደሩ ምርትና ምርታማነት በማሳደግ የምግብ ዋስትና ለማረጋገጥ የተቀናጀ የተፋሰስ ልማት ስራ ጉልህ ድርሻ እንዳለው ጠቁመው በዘንድሮ ዓመትም የተፋሰስ ልማቱ 6300 ሄክታር በላይ መሬት በዲዛይን ልየታ በማድረግ በ21 ንዑስ ተፋሰሶች ለማልማት ታቅዶ ወደ ስራ መገባቱን ጠቁመዋል። ከዚህ ቀደም በወረዳው የአፈርና ውሃ ጥበቃ በተሰራባቸው አካባቢዎች አሁን ላይ ለማህበረሰቡ ጥቅም እየሰጡ መሆናቸውንም ገልጸዋል። በባለፈው ዓመት በተሰራው የተፋሰስ ልማት ስራ የተተከሉ ችግኞች የጽድቀት መጠናቸው ሲታይ ከ98% በላይ መድረሱንም ተናግረዋል።
ወረዳ 3.2 ሚሊዮን አካባቢ ተክለናል። 98% ጽድቀት ደረጃ ላይ ነው። የእንክብካቤ ስራም ጥሩ ሁኔታ ላይ ነው።
በዘንድሮ ዓመትም ከስነ አካላዊ ስራው ባለፈ ከ3 ሚሊዮን በላይ የተለያየ ጠቀሜታ የሚሰጡ ሀገር በቀል የደንና የፍራፍሬ ችግኞች በማዘጋጀት ይለማልም ብለዋል። የወረዳው ዋና አስተዳዳሪ አቶ ተስፋዬ ኦጌሌሽ በበኩላቸው ባለፉት ዓመታት በወረዳው በተከናወኑ የአፈርና ውሃ ጥበቃ ስራዎች አበረታች ውጤቶች እየተመዘገቡ መምጣታቸውንም ተናግረዋል። ህብረተሰቡም የመሬት ለምነትን በተገቢው ጠብቆ ለትውልድ ለማስተላለፍ እንደሚገባም አስተዳዳሪው አሳስበዋል።
ነባር ተፋሰሶችን መልሶ የማልማት፣ ሁለተኛው በአዲስ መልክ የለየናቸው ተፋሰሶች ደግሞ እንዲሁ በተደራጀና በተቀናጀ መልኩ በማልማት ቀጣይ የአፈር ለምነትን በማስጠበቅ ምርትና ምርታማነታችሁን እንድታረጋግጡ ጭምር ለማሳሰብ ነው።